ሰላም የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ አራተኛው challenge ላይ እንገኛለን። ሁላችሁም እየተሳተፋችሁ እንደሆነ እያየሁኝ ነው። በጣም ከልብ አመሰግናለሁ። በርቱ፣ ጎብዙ። በጣም አሪፍ ውጤት እንደምናመጣ ተስፋ አደርጋለሁ። ሴቶች፣ ወንዶች በጠቅላላ ተሳተፉ ማለት ነው። በዚህ challenge ትልቅ ለውጥ ነው የምታመጡት። ገና ካሁኑ ለውጥ እያያችሁ እንደሆነ ተስፋ አደርጋለሁኝ። እንግዲህ ጥያቄ ጠይቃችሁኛል ማለት ነው። ፈጠን ፈጠን አድርጌ ልመልስላችሁ፣ ከአሁኑ ልመልስላችሁ ብዬ ነው። ያው ወደ ኋላ ከሆነ ቪዲዮ አትጨርሱትም እና አሰሙትም። Comment ላይ አዲስ ጥያቄ ያለው ግዴታ መታጠብ አለብን ወይ፣ ቶሎ ቶሎ በ4 ቀን መታጠብ አለብን እያላችሁኝ ልጆች አላችሁ። እኔ ይሄንን ያልኳችሁ በጣም ቅባቱ ከጅንጅብል፣ ከቅርንፉድ፣ ከጥቁር አዝሙድ ነው አይደል እየሰራን ያለ ነው። ስለዚህ ምናልባት የመቆሸሽ ባህሪ፣ የማሳከክ ባህሪ ሊኖረው ይችላል። ፀጉራችንን የማቆሸሽ ባህሪ ሊኖረው ይችላል። ያም ሆኖ ደግሞ እንደዛም ሆኖ ተጓዳኝ ለምሳሌ ፀጉራችንን ምግብ ስንሰራ ማናስር ልጆች ልኖር እንችላለን፣ አይታወቅም። የኛ ኢትዮጵያኖች ግን ምግብ ስንሰራ በተለምዷችን እናስራለን። እኔም ስለማስር ማለት ነው። ጽዳት ስናጸዳ ፀጉራችን ክፍት ሊሆን ይችላል። እንዲሁም ማታ ላይ ብቻ አላቅም የተለያየ ቆሻሻ አቧራ ምናምን ወደ ፀጉራችን ሊመጣ ይችላል። ያንን በማስመልከት ነው። እንደዛ ከሆነ በቃ ፀጉራችን ቆሽሿል ብላችሁ የምታስቡ እንዴ የማሳከክ፣ ያው ሲቆሽሽ ያሳክካል። እንደዛ ከሆነ መታጠብ አለባችሁ። ለምን ፎረፎር፣ ላሽ፣ የተለያዩ የቆዳ መነሳቶች ስለሚያመጣብን ማለት ነው። ቆሻሻው ባክቴሪያ ስለሚያመጣ አስቸጋሪ ነው። መታጠብ አለብን። አይ ንጹህ ነው ብላችሁ የምታስቡ ቆሻሻ ነገር ከሌለው በአራተኛው ቀን ፈታችሁ እንደገና አዲሳችሁ በ7 ቀንም ከሆነ የምትታጠቡት እንደዛ ማርጋችሁ መታጠብ ትችላላችሁ። አይ እኛ እንደዛ አይደለም የምንጠቀመው፣ ልንታጠብ ስንል ነው ተቀብተን የምንታጠበው የምትሉ ከሆነ ትችላላችሁ። ፀጉራችሁ ልታጠቡ እንደነገ ወይም እንደተነገ ወዲያ ተቀብታችሁ መታጠብም ትችላላችሁ ማለት ነው። ምንም ችግር የለውም። ግዴታ ግን በ4 ቀን መታጠብ የለባችሁም። ያው ፀጉራችሁ እንደቆሸሸ ነው። ከቆሸሸ ግን ቆሻሻዎቹ ፀጉራችሁ እንደቆሸሸ ማስቀመጥ የለባችሁ። ግዴታ መታጠብ አለባችሁ። የተለያየ ነገርን ማምጣት ስለሚችል ማለት ነው። እንደዛ ማድረግ አለባችሁ። ህጻናቶችስ መጠቀም ይችላሉ ይላላችሁ ደግሞ ለህፃናት ሰዓት ሰዓት እንትን በሉላቸው። ለምን ቆዳቸው የራስ ቆዳቸው እንደኛ የጠነከረ ስላልሆነ፣ አእምሯቸው ራሱ እንደኛ የጠነከረ ስላልሆነ ማለት ነው ትላልቅ። ስለዚህ ልታጥቧቸው 2 ሰዓት 3 ሰዓት ሲቀራችሁ ቀቧቸውና ማሳጅ አድርጋችሁ ከዛ በኋላ ጠቧቸው ማለት ነው። እንደዛ አድርጉ። እንደኛ ረጅም ጊዜ አታቆዩባቸው ማለት ነው። ይህንን ይመስላል። አላንዛዛባችሁ፣ ተሳተፉ። ቻሌንጁ እውነት አሪፍ ለውጥ ታገኙበታላችሁ። ሌላ ነገር ምንም አትጨምሩ። ይህንን challenge ወጥ አድርጋችሁ ጨርሱ ከኔ ጋር ማለት ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አዳዲስ ቤተሰብም እየመጣ ነው። እንኳን ሰላም መጣችሁ ብያለሁኝ። አሪፍ ጊዜና አሪፍ ለውጥ እንደምታመጡ ተስፋ አደርጋለሁ። ወደ ቪዲዮ። እሺ፣ እንደተለመደው ያው እነዚህ ሶስት ነገሮች ነው የምናዘጋጀው። አዳዲስ ገቢዎችም ስላላችሁ ያው በደንብ መመልከት ስላለባችሁ ነው። ጅንጅብሉን ያው እንደተለመደው መጠኑን አሳየንም ስላላችሁ ማሳየትም ስላለብኝ አንድ የስኳር ማንኪያ ጅንጅብል፣ ያው እኔ ቆረጥ ቆረጥ ነው ያደረኩት። እናንተ እንደዛ ማድረግ ትችላላችሁ። ጥቁር አዝሙድ 2 የሻይ ማንኪያ፣ ያው እዛ ላይ አድርጌው ነበር። ይሄኛውን ጥቁር አዝሙድና ቅርንፉዱን ስለምንፈጨው ለብቻው ነው የምናደርገው። 2 የሻይ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ ቅርንፉድ ነው የምታደርጉት። አንድ የሻይ ማንኪያ በቂ ነው። ከዚህ በላይ እንዳታደርጉ ማለት ነው። ከዛ ይህን ሁለቱን አንድ ላይ እንፈጨዋለን በመፍጫ። መፍጫ የሌለንስ ብላችሁኛል። ትንሽዬ በሆነ በመውቀጫ ነገር ወቀጥ ወቀጥ ማድረግም ትችላላችሁ። ችግር የለም። ከሌላችሁ ደግሞ እንዲሁ ማድረግ ትችላላችሁ። ምንም ማድረግ አይቻልም። ይኸው እንደዚህ ጥቁር አዝሙድና ቅርንፉዱን ፈጭቼዋለሁኝ። ያው እንግዲህ ኮኮናቴን አድርጋለሁ። ጅንጅብሉን እንደዚህ ቆረጥ ቆረጥ ነው ያደረገው። ይኸው እንደተለመደው እኔ መጥበሻ ላይ ውሃ አድርጌያለሁ። በእንፏለቱ ነው እንትን እንዲል የማደርገው። ይሄው አሁን በዚህ መልኩ ይበቃዋል። እንደዚህ ከሆነ በኋላ በቂው ነው። ከዚህ በላይ ማቆየት የለባችሁ። አሁን ቀዝቅዟል፣ እናጠለዋለን። እንደዚህ አይነት ስስ ነገር ንጹህ የሆነ ነገር ፈልጋችሁ ታጠላላችሁ ማለት ነው። ይኸው በዚህ መልኩ ወጥቷል፣ አልቋል ማለት ነው። እንደዚህ ሰርታችሁ ተጠቀሙ። የተረፈንን መጠቀም አንችልም ወይ ብላችሁ የጠየቃችሁ ልጆች ያላችሁ ትችላላችሁ። እንደዚህ ጋል ባለ ውሃ ቅባቱን ሞቅ አድርጋችሁ እንደ አዲስ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ፀጉሬ ይረግፋል፣ ፀጉሬ ይበጣጠሳል፣ ፀጉሬ ይነቃቀላል። ፀጉር መነቃቀልና ፀጉር መበጣጠስ በጣም ልዩነት አላቸው። ፀጉር መበጣጠስ የሚመጣው ከአያያዝ ነው። ፀጉራችንን በደንብ አለመስራት፣ ጫፍጫፉን ቅጥሉን አለመቁረጥ፣ በስነስርዓት ሹሩባም ሊሆን ይችላል። በጣም ክርር አድርገን ስንሰራው እንደገና ሌሊት ላይ ሻሽ ያለማሰር ነው ብያችኋለሁ። መበጣጠስ መነቃቀል ከተለያየ ነገር ነው የሚመጣው። እሱን እንግዲህ ያው አሁን እያስወገድን እንመጣለን ብዬ ተስፋ አደርጋለሁ። ለምን ይሄ በጣም ለመነቃቀል ስለሚጠቅመን ማለት ነው። ሌላ ጊዜ ደግሞ የምትሰሩ ስህተት አለ። ሁልጊዜ መሀሉን ፀጉራችሁ እንደዚህ እየከፈላችሁ ሁሌ ይሄን ክፍት የምታደርጉ አላችሁና ከዚህ ብጥስጥስ የሚልባችሁ ሰዎች አላችሁ። ስለዚህ ሁልጊዜ እንደዚህ አድርጋችሁ ክፍት አድርጋችሁ አይደል መስራት ያለባችሁ። ከዚህም ከዚህም በየተራ እያደረጋችሁ ፀጉራችሁ እንዳይበጣጠስ ማድረግ አለባችሁ። ያው ለአዳዲስ ልጆችም ነው እንትን እያልኩ ያለሁት ዛሬ ያው እየሰራሁ አሳያችኋለሁ እንዴት መስራት እንዳለባችሁ። ብትችሉ አጭርም ረጅምም ያላችሁ ቁጥርጥር ብትሰሩት በጣም ተመራጭ ነው። አንደኛ ዘና ብሎ እንዲያድግ እንዲፋፋ ፀጉራችሁ እንዲመቸው ያደርጋል ማለት ነው። ያው እኔ መጀመሪያ ከጎን ከፍየው ስለነበር አሁን ደግሞ እንደዚህ ከፍለዋለሁ። አያችሁ፣ ምንም የተበጣጠሰ ነገር የለውም። ያው እናንተም እያላችሁ ነው እግዚአብሔር የሰጣችሁ መነገጃ አረጋችሁት እያላችሁ ነው። እንግዲህ ስለ ፀጉር አጠባበቅ እያወራ ነው። ስለዚህ አንዳንድ ሰዎች አትበሳጩ፣ ፀጉራችሁ ኑና አብራችሁ እንጠብቅ፣ ፀጉራችንን እንጠብቅ፣ እናሳምር ከመነቃቀል ከመበጣጠስ አሉ። አንዳንድ ፀጉር አለ አይቻሉ ፀጉር የምር ወንዶችም ላይ ሴቶችም ላይ እኔ ማያምር ፀጉር አልወድም። አጭር ረጅም ችግር የለብኝም። ማያምር ፀጉር ግን በጣም ነው የሚያስጠላኝ። በጣም አልወድም። ይሄ አመድማ የሆነ ፀጉርም ከለሩ የማያምር የተያያዘ በቃ አለ አይደለ? እንደዚህ አይነት ፀጉር አይመቸኝም። እንግዲህ እኔ ትንሽ ነው የምቀባው፣ ግን እቀባዋለሁ፣ ይጠቅመኛል ማለት ነው። አያችሁ እንዲህ ውስጥ ውስጡ ፀጉራችንን እንደዚህ እንደዚህ እዚህ ጋር ሁሉንም ነው የምታዳርሱት። በጣም ለስልሷል። በነገራችን ላይ እየለሰለሰ እየፋፋ ነው ፀጉራችሁ። እንደዚህ ማሳጅ 10 ደቂቃ ፀጉራችሁን እንደዚህ ማሳጅ ማድረግ አለባችሁ። ጥሩ ነው ለራሳችሁ ማለት ነው። አያችሁ ስትሰሩ እያያችሁ ነው አይደል? ስትሰሩ ድብን አድርጋችሁ እንደዚህ አድርጋችሁ መስራት የለባችሁም። ፀጉራችሁ እንደዚህ እንደዚህ አንዳንድ የምትሰሩ ልጆች አላችሁ እንደዚህ ፀጉራችሁ እኔ አያችሁ ፀጉር እንደዚህ መሰራት የለበትም በጭራሽ። አያችሁ እንደዚህ መክረር የለበትም። ካለበለዚያ እንዴት ይፋፋል፣ እንዴት ያድጋል? በቃ እንደዚህ ነው። እያያችሁ ነው አይደል? በቃ እንዴት ነው አትክልት እንኳን ቆሻሻ ካልተነሳለት ካልተኮተኮተ የተለያዩ ነገሮች ብትጭኑበት ያድጋል። ወይም ደግሞ ያ እዛ የአትክልቱ የመፋፋት የማማር ባህሪ ይታይበታል አይታይበትም? ልክ እንደዛ ነው ማለት ነው ፀጉራችንም። ጫፍ ጫፉን ያው እኔ ቆርጬዋለሁ፣ እናንተም ቁረጡ። ጫፉ እኩል እንኳን ካልሆነ መቁረጥ አለባችሁ። እኔ ያው ስጀምር challenge ኡን ስጀምር ቆርጬ ነው ያሳየኋችሁ። አያችሁ ይታያችኋል በደንብ ማለት ነው። በጭራሽ እስከ ጫፍ ድረስ ራሱ መጠበቅ የለበትም። ከዚህ ጋር ጀምሮ ይኸው እንደዚህ የላላ ነው ማለት ነው። ፀጉሬ እየረዘመ ነው። ከዚህ ጎን የወጣው እንደዚህ ነው። ይሄ ደግሞ ወጣ አይባልም፣ ተነቃቀለ ብላችሁ እንዳትሉ አደራችሁ። የዚህን ያክል ይወጣል ፀጉር። Okay፣ ይኸው ከዚህ በኩል ወፈር ወፈር አድርጌ ሰርቼዋለሁ። ይኸው እንደምታዩት ላላ አድርጌ ዘና አድርጌ ነው። ስለዚህ ይነፍስበታል። ዘና ብሎ የማደግ እድል ይኖረዋል። አይበጣጠስም። ለስላሳ የፋፋ ፀጉር ይኖረኛል ማለት ነው። አያችሁ ካበጠርኩ በኋላ ይኸው እንደምታዩት ምንም እንትን የምለው ነገር የለም። ማከረው ስሰራ ይኸው ጨርሻለሁ ሰርቼ። ይኸው በ4 ቀን ይሄ ወጣ ይባላል። እሺ እስከ 4 ቀን እኔ አላበጠርኩትም። የዛሬ ዓመት ታስታውሳላችሁ? ብዙ ልጆች comment ላይ አውቀሽ ነው ያጠራቀምሽው ነው ብላችሁ የነበረ። የዛሬ ዓመት አንድ ጊዜ ሳበጥረው የወጣብኝ ፀጉሬ ማለት ነው። እና እስካሁን ድረስ አስቀምጨዋለሁ። አመት አለፈው። ይሄ የሚገርማችሁ ሰው አያም እኔ ያለቀስኩት ማልቀስ አያችሁ። እኔ ግን አስቀምጨዋለሁ። አያችሁ በአንድ የነበረ የተነቀለው ኡኡ ብዬ እኔ አልቅሼ ዶሮች ይስቃሉ። ዛሬ ግን በ4 ቀን ሲነቀል እና እግዚአብሔር ይመስገን። እግዚአብሔር ምክንያት አለው በብዙ መንገድ። ስለዚህ በዚህ ሰበብ አድርጎ ያው መነቃቀሉ ፈጣሪ ይመስገን። ስለዚህ ጠንክሩና ስሩ፣ ፀጉራችሁ እስከሚያልቅ ድረስ አትጠብቁ ለማለት ነው። እና ይህንን ይመስላል ወገኖቼ። ሻሼ የሌሊት ሻሼ እንዳልኳችሁ ይሄ ነው። ሌሊት ላይ ፀጉራችሁ መታሰር አለበት፣ ግዴታ መታሰር አለበት። በጣም እንትኑ እየበዛ ነው። ወይኔ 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 ገደላችሁ መቼም። ይኸው እንደዚህ አድርጋችሁ ከፊት ለፊት እንደዚህ አትሰሩ ፀጉራችሁ ብያለሁ። አጥብቃችሁ አትሰሩ። እንደዚህ አድርጋችሁ ማታ ላይ እንዲያስራችሁ መተኛት። ምንም እኔ ሌሊት አልኳችሁ፣ ሌሊት ስራዬ ብዬ ከተፈታ ተመልሼ አስሬው ነው ማድረው። ለምን ሌሊት በጣም ስለሚሰባበር፣ የምትሰባበሩት ራሳችሁ ነው። ሌላ ምንም አይነት የሌላ ችግር አይደለም፣ ወይም የምንም ማነስ አይደለም። መሰባበር የሚመጣው ካያያዝ ነው። ስለዚህ ከያዛችሁ ፀጉራችሁ አይሰባበርም። መነቃቀሉን ደግሞ ይኸው እየሰራን ነው። ስለዚህ በጣም ብዙ ትልቅ ለውጥ እናመጣለን። በአምስተኛው ክፍል challenge እንገናኛለን። እስከዛው ስሩ፣ ተጠቀሙ፣ ለውጥ አምጡ። በያላችሁበት ሰላም ሁኑልኝ።